ነሐሴ 8 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳዮችንም ይዘን መጥተናል። ዋና ዋናዎቹን ላስተዋውቃችሁ። ኢትዮጵያ በመስከረም ወር የምታስመርቀው ታላቁ የህዳሴ ግድብ ፕሮጀክት ለግሉ ዘርፍ ኢንቨስትመንት የጀርባ አጥንት መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። በአማራ ክልል ዝናብ ዘግይቶ በጀመረባቸው አካባቢዎች ፈጥኖ የሚደርሱ የሰብል ዘሮች መቅረባቸውን የክልሉ ግብርና ቢሮ አስታውቋል። በሌላ በኩል የኩታ ገጠም እርሻም ስራ ምርታማነታቸው ማሳደጉን በሸገር ከተማ አስተዳደር የሰበታ ክፍለ ከተማ አርሶ አደሮች ገልጸዋል።
የተዘራው ሰኔ 11 ነው። ሰኔ 11 ቀን የተዘራ አሁን ሁለተኛ ወሩ ላይ ነው የሚገኘው። ሁለት ጊዜ እናደርጋለን ወሪያ አንድ ጊዜ አድርገናል። ተባይ ክትትሉን እያደረግን ነው እና በጥሩ ሁኔታ ነው የሚታየው።
ኢትዮጵያ በአዲሱ ዓመት ዋዜማ ላይ የምታዘጋጃቸው የአየር ንብረት ለውጥ ጉባኤዎች የተሳኩ እንዲሆኑ ሁሉም ባለድርሻዎች በቅንጅት እንዲሰሩ ተጠይቋል።
በትልቁ የአየር ንብረትን በመከላከል ረገድ መሪ ተዋናይ እንዲሆን የሚፈለገው አንዱ የግሉ ሴክተር ነው።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ በነገው ዕለት ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ስብሰባ የመሳካት እድል እንዳለው ተገለጸ። ከስፖርት በእግር ኳስ ተመልካቾች ዘንድ ተወዳጅ የሆነው የእንግሊዝ ፕሪሚየር ሊግ የ25/26 የውድድር ዘመን በነገው ዕለት ይጀምራል የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ። በተጨማሪም መስከረም ላይ እንግዲህ ከሚመረቀው ታላቁ ህዳሴ ግድብ ጋር በተያያዘ ተጨማሪ መረጃ እንዲሰጡን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከደቡብ አፍሪካ ኬፕታውን በቀጥታ መስመራችን ላይ ገብተዋል። ዶክተር በጣም አመሰግናለሁ። ሰዓቱ ሲደርስ እንገናኛለን። እንደዚሁም ደግሞ ከዚሁ ከሰብል ልማት ጋር ከመኸር እንቅስቃሴ ጋር በተገናኘ ደግሞ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ አቶ ኢሳያስ ለማ እዚህ ስቱዲዮአችን ድረስ ጋብዘናቸዋል። ከእሳቸው ጋርም ቆይታ የምናደርግ ይሆናል። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው።
በጋምቤላ ክልል ከሚገኙት አምስቱ ብሔረሰቦች ውስጥ አንዱ በሆነው በኑዌር መንደር ነው ዛሬ የተገኘሁት። ከብት ማለብም ችሎታ እንደሚጠይቅ ዛሬ አይቻለሁ።
ያው ላላ አድርገህ ምንም እንትን አይልም፣ ጉልበት አያስፈልገውም ምናምን ነገር።
ትግል ነው ያደረኩት አይደል?
አንተ በጉልበት ነው ያደረገው።
ሁለተኛ ልጄ ከኦቲዝም ጋር አብሮ በመወለዱ በሱ የተነሳ ለሱ ትምህርት ቤት በማጣቴ ነው እንግዲህ ነህምያን ልከፍት የበቃሁት።
ደግሞ ዛሬ አገልግሎቱ የት ደረሰ ስንል እንጠይቃለን።
የመንግስት ተቋማት ዘመናዊ አሰራር ስርዓትን በመዘርጋት ረገድ በምን ደረጃ ላይ ይገኛሉ? ብቃት ያለው የሰው ኃይል በማፍራት ለህብረተሰቡ ቀልጣፋ አገልግሎት በመስጠት በኩልስ ምን እየሰሩ ነው? የነገ አርብ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከቀኑ 6 ሰዓት እስከ 8 ሰዓት ይጠብቁን። ዜና ኢትዮጵያ ከመላው ኢትዮጵያ።
ግምታቸው ከ1 ቢሊዮን ብር በላይ የሆኑ ህገወጥ መድኃኒቶችን ማስወገዱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ህገወጥ መድኃኒቶቹ በዋናነት የባለስልጣን መስሪያ ቤቱ መስፈርት የማያሟሉ ናቸው ተብሏል። ከተወገዱ መካከል ለአብነትም የወባን ጨምሮ ሌሎች ህመሞች ያልተመዘገቡ መድኃኒቶች ጥራት፣ ደህንነትና ፈዋሽነታቸው የማይታወቅ በኮንትሮባንድ የገቡና ህጋዊ ደረሰኝ የሌላቸው መድኃኒቶች እንደሆኑም ተገልጿል። የባለስልጣኑ ዋና ዳይሬክተር ሄራን ገርባ በሰጡት መግለጫ መስሪያ ቤቱ በ2017 በጀት ዓመት በርካታ የቁጥጥር ተግባራት እንዳከናወነም ገልጸዋል። ከምግብ ጋር በተያያዘ በአምራቾች፣ አስመጪዎችና አከፋፋዮች ላይ በአጠቃላይ 285 የጽሁፍ ማስጠንቀቂያ፣ 384 የፍቃድ ስረዛ፣ 39 የእሸጋና 310 የእገዳ እርምጃ ተወስዷል ነው ያሉት። ዘገባው የሪፖርተራችን መሐመድ ራመቶ ነው። ህዝበ ሙስሊሙ የመጅሊስ ምርጫን ነገ አርብ ነሐሴ 9 2017 ዓ.ም ማካሄድ ይጀምራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ የምርጫውን ሂደት አስመልክቶ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም ስኬታማ ምርጫ ለማድረግ ከፍተኛ ጥረት መደረጉን ተናግረዋል። አካታች፣ አሳታፊ፣ ፍትሐዊና የህዝበ ሙስሊሙ ፍላጎት ያስጠበቀ ለማድረግም ሰፊ ስራ መሰራቱን ገልጸዋል። ሂደቱ በክላስተር ተከፋፍሎ የተመራ መሆኑን ያነሱት ዶክተር አብዱልአዚዝ ኢብራሂም በሁሉም ክልልና ከተማ አስተዳደሮች በመስጂዶች ምዝገባ መከናወንና ነገ ከተለዩ ዘርፎች መካከልም የኡላማ ምርጫ እንደሚካሄድ አንስተዋል። በትግራይ ክልል አመቺ ሁኔታ ባለመፈጠሩ የምርጫ አስፈጻሚ ቦርዱ በጠየቀው መሰረት ምርጫው ላልተወሰነ ጊዜ መራዘሙን ሰብሳቢው ተናግረዋል። ምርጫው በ49,092 መስጂዶች የሚከናወን ሲሆን 13 ሚሊዮን 151,889 መራጮች ለመምረጥ መመዝገባቸውም ተገልጿል። በመርሃ ግብሩ መሰረትም ነገ አርብ ከሰዓት የኡላማዎች ምርጫ ይካሄዳል ነው የተባለው። ከነሐሴ 11 እስከ 30 በየደረጃው ምክር ቤቶች ተመስርተው ነሐሴ 30 የፌዴራል መጅሊስ ምክር ቤት በመመስረት የኃላፊነት ርክክብ እንደሚፈጸም ነው የተገለጸው። ዘገባው የሪፖርተራችን ሀብታሙ ተክለስላሴ ነው። ኢትዮጵያ በመስከረም ወር የምታስመርቀው ታላቁ የህዳሴ ግድብ ፕሮጀክት ለግሉ ዘርፍ ኢንቨስትመንት የጀርባ አጥንት መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ዶክተር ኢንጂነር ሀብታሙ ኢተፋ በደቡብ አፍሪካ ኬፕ ታውን ከተማ እየተካሄደ በሚገኘው የአፍሪካ የውሃ ኢንቨስትመንት ጉባኤ የሁለተኛ ቀን ውሎ በሚኒስትሮች ከፍተኛ ፓናል ውይይት ላይ ስለ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተጠይቀው ማብራሪያ ሰጥተዋል። በማብራሪያቸው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ቀደም ባሉት መንግስታት ዘመን እንዲጀመር ታስበው ዓለም አቀፍ የፋይናንስ ተቋማትን የበጀት ድጋፍ ቢጠየቅም ማግኘት አለመቻሉን አስታውሰዋል። በዚህም የተነሳ የዛሬውን ትውልድ ኃላፊነቱን እንዲወስድ ተገዷል ብለዋል። ግድቡ በዋናነት በመንግስት አቅምና በሀገር ውስጥና ባህር ማዶ በሚገኙ ውድ ኢትዮጵያውያን ዲያስፖራ አባላት ቀጥታ ተሳትፎ የተገነባ የአፍሪካ ኩራትና የኃይል ምንጭ ፕሮጀክት ነው ሲሉ ሚኒስትሩ ለኢቢሲ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ሲጠናቀቅ በዋናነት በግሉ ዘርፍ ላለው ክፍለ ኢኮኖሚ በእጅጉ ትልቅ ኢንቨስትመንት እድል ይዞ ይመጣል ሲሉም ተናግረዋል። አክለውም ግድቡ በሙሉ አቅሙ ስራ ሲጀምር ከ5150 ሜጋዋት የማመንጨት አቅም እንደሚኖር አስታውሰውም የግድቡ ግንባታ የግሉ ዘርፍ ባለሀብቶች በቀጥታ መሳተፍ አሻራቸውን ያስቀመጡበትና ከኃይል ምንጭነት በዘለለ የኢኮኖሚ ትራንስፎርሜሽን ዋና ምሰሶ ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የውሃና ኤነርጂ ሚኒስትሩን ዶክተር ኢንጂነር ሀብታሙ ኢተፋን ከደቡብ አፍሪካ ኬፕታውን በቀጥታ መስመራችን ላይ ጋብዘናቸዋል። ከእሳቸው ጋር ጥቂት ቆይታ እናደርጋለን። በጣም አመሰግናለሁ ክቡር ሚኒስትር። እንግዲህ የአፍሪካ የውሃ ኢንቨስትመንት ጉባኤ ላይ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተነሱ ጥያቄዎችና ምላሾች ምን ነበሩ? እርስዎ የሚያነሷቸው ነጥቦች በዛሬው ውለው ምን ይመስላል?
በጣም አመሰግናለሁ አንተኔ፣ እንደምናመሻችው። እንግዲህ ዛሬ ከትላንት ጀምሮ ለ3 ቀን ከነሐሴ 7 እስከ 9 የሚደረግ የአፍሪካ የውሃ ኢንቨስትመንት ፎረም በኬፕ ታውን የተደረገ ይገኛል። በዚህ ፎረም ላይ በጣም ብዙ ተሳታፊዎች ናቸው የተጋበዙት። ከ2000 በላይ ተሳታፊዎች አሉት። ወደ ሰባት የሀገር መሪዎች ተሳትፈዋል። 33 የሚሆኑ ሚኒስቴሮች ተሳታፊ ሆነናል ማለት ነው። ትልቁ ዋና ዓላማ እንዴት አድርጎ በቀጣይ ዓመታት የአፍሪካ የምትፈልገውን የውሃ ልማት ፕሮጀክት ገንዘብ ማሰባሰብ እንደሚቻል፣ ኢንቨስትመንት ማሳተፍ እንደሚቻል፣ ባለሀብቱ ማሳተፍ እንደሚቻል፣ ኃይል እንዴት አድርጎ እንደሚሰበሰብ ልምድ ለመለዋወጥ እና በቀጣይ ሀብት የሚገኝበት መንገድ ላይ ለመምከር የተዘጋጀ ትልቅ ፕሮጀክት ነው፣ ስብሰባ ነው ማለት ነው። እንግዲህ በዚህ ላይ ኢትዮጵያ ትልቅ ልምድ በማካፈል በየወትሮ እንደምትታወቅ ሁሉ በዚህ ላይም ትልቅ ስራዎችን ለሌሎች የአፍሪካ ወንድሞቻችን ያሳካናቸውን ስራዎችን ማካፈል ችለናል። ከዛ ውስጥ አንዱና ትልቁ እንደማሳያ የተወሰደው ህዳሴ ግድባችን ነው። ህዳሴ ግድብ ኢትዮጵያውያን በራሳቸው አቅም፣ በራሳቸው ገንዘብ፣ ከራሳቸው አንጡራ ሀብት በማምጣት በጋራ የሆነ ሀብታቸው ሊያስቀምጡትና ትልቅ ስኬት ያስመዘግቡበትን እንደ ትልቅ ስኬት ተቆጥሯል። በጣም ብዙ ሀገሮች ትንሽ ግድቦችን ነው እንደ ምሳሌ ሲያቀርቡ የነበሩት፣ እሱም በብድር ነው የሚሰሩት። የኢትዮጵያ ግን በተለየ ሁኔታ ይህን ያህል capacity ያለው በኢትዮጵያውያን ብቻ የተሰራ መሆኑን እንደ ልዩ ማሳያ ተወስዶ ሰዎች እንዲማሩበትም ትልቅ አጋጣሚ ፈጥሮልናል። እንግዲህ ትልቁ የዚህ ስብሰባ ዋና ዓላማ በቀጣይ ዓመታት በመጠጥ ውሃም በኢነርጂም በሌሎችም በመስኖ ስራዎች ላይ ውሃን እንዴት አድርጎ ወደ ገንዘብ አግኝቶ መንግስት በ commitment ስራ መስራት እንዲቻል የሚሰሩ ስራዎችን በታሳቢነት ተደርጎ ተሰርተዋል። በኢትዮጵያ በኩል በሚመለከት ህዳሴ ግድብ ከህዳሴ ባሻገር ትልቁ የኢንቨስትመንት option እንደሚያመጣ ትልቅ ሀሳብ share አድርገናል። ምክንያቱም ለሁሉም ኢንቨስትመንት በ manufacturing ም በሌላም መንገድ ካላቸው ባለሀብት ሲመጣ የመጀመሪያው ጥያቄው የኃይል አቅርቦት ነው። ኃይል አቅርቦቱ ደግሞ የ green energy መሆኑ፣ ታዳሽ ኃይል መሆኑን ብዙዎቹ ይስማሙበታል። በዓለም ላይ ተወዳዳሪ ሆኖ ለመገኘት ትልቁ የስኬት ምንጫችንም እንደሆነ በዛሬው ዕለት አንስተናል። ሌሎቹም በልዩ ሁኔታ ተገንዝቦታል። ብዙ ሀገሮች ደግሞ ከኛ ጋር ልምድ ለመውሰድም ሀሳብ አንስተዋል። ለምሳሌ ዛሬ ዚምባብዌ ጋር ከሰዓት የጋራ ፕሮግራም ነበረን፣ bilaterally ተነጋግረናል። በቀጣይ ሚኒስቴሩ ኢትዮጵያ ይመጣና ኢትዮጵያን ልምድ ተሞክሮ እንዴት እንደሚሰራ ለመምጣት ዝግጁ ናቸው። ነገ እንደዚሁ ተመሳሳይ ሶስት ሀገሮች ጠይቆናል ማለት ነው ልምድ ለመቅሰም። ይሄን ይመስላል አንተነህ።
እንግዲህ ጉባኤው ነገም ቀጥሎ ይካሄዳልና ከህዳሴ ግድቡ ጋር ተያይዞ የኢትዮጵያን አቅምና በጋራ የመልማት የማደግ ፍላጎት ለማሳወቅ ጉባኤው ምን ያህል እድል ይፈጥራል ይላሉ?
በጣም ትልቅ እድል ይፈጥራል። እንግዲህ በዚህ ጉባኤ እንዲሁ ዝም ብሎ ጉባኤ ብቻ ሳይሆን የታሰቡ ፕሮጀክቶች አሉ። ከ80 በላይ ፕሮጀክቶች ተዘጋጅተዋል። ኢትዮጵያ እዛ ውስጥ ሁለት ፕሮጀክቶች አሏት። አንደኛው ጋፋ የሚባል ነው። የ ground water access facility የሚባል የከርሰ ምድር ውሃ መጠቀም የሚያስችል የኢጋድ ሀገራት በጋራ ሆኖ የቀረጹት ፕሮጀክት ነው። በቀጣይ ዝርዝር ጥናት ይሰራና ሀብት እንዲገኝ ወረፋ ይዞ ይቀመጣል ማለት ነው። አንዱ ይሄ ነው። ኢትዮጵያ በጣም ተጠቃሚ ናት በዚህ ፕሮጀክት ላይ። ሁለተኛው ከዚህ ከአባይ ተፋሰስ ሀገሮች ጋር በመሆን አባይ ለትራንስፖርት መጠቀም ነው። ኢትዮጵያ የራሷ የሆነ አቋም አለ በዛ ደረጃ ላይ፣ ግን እንደ ፕሮጀክት issue ዎቹ ተስተካክሎ ቢሄድ ተጠቃሚ እንሆናለን ብለን እናስባለን። ሶስተኛው በተጨባጭ በነገው ዕለት እኛና የ SIF Children Investment Fund የሚባል ፕሮግራም በቀጣይ የምንሰራቸው ስራዎችን በጋራ እንፈራረማለን። የምንፈራረመው ፕሮጀክት በጣም በብዙ ድርቅ የሚያጠቃቸው አካባቢ ላይ ሀብት አግኝተን የጉድጓድ ውሃ በማስቆፈር ሰዎች ተጠቃሚ እንዲሆኑ፣ መንግስት ተደራሽ ያልሆነባቸው ቦታዎች ማገዝ እንዲችሉ የሚቆጠር ትልቅ ነጥቦችን አግኝተን እንመጣለን ብለን ነው የምናስበው። ከሁሉ በላይ ግን ኢትዮጵያ የሸጠቻቸው ሀሳቦች በራስ መልማት፣ በራስ መጠቀም፣ ሰዎችን አሰባስቦ በተለይ መንግስት ፖለቲካ commitment አሳይቶ ያመጣ ውጤት በሌሎቹም ሀገሮች የፖለቲካ commitment አስፈላጊ መሆኑን በጣም ብዙዎቹ እንደ ምሳሌ ወስዶታል። በአጎራባች ደግሞ የኛ የህዳሴ ግድብን ጨምሮ በኃይል ትስስር በኬንያ፣ ከሱዳን፣ ከጅቡቲ፣ አሁን ደግሞ በቅርብ ከታንዛኒያ ጋር የምናደርገው ስራዎች በሙሉ በቀጠናው ላይ ትልቅ የኃይል ትስስር ለመፍጠር ተነሳሽነታችንን ማሳየት ነው። የዚህ ኃይል ትስስር በቀጣይ የአፍሪካ Continental Master Plan የሚባል አለ። አፍሪካን በጠቅላላው በኃይል ለማዳረስ የታሰቡ ስራዎች አሉ ማለት ነው። በረጅሙ የዛ አካል አንድ ድርሻ እንደሚወጣም እንደ ምሳሌ ተወስዷል። በዚሁ ደረጃ ላይ ይቀጥላል ማለት ነው።
በጣም ነው የማመሰግነው። የውሃና ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ከደቡብ አፍሪካ ኬፕታውን በቀጥታ ተገኝተው ለሰጡ ማብራሪያ እጅግ አመሰግናለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ።
ኢቲቪ 57 ይቀጥላል። አሁንም አብራችን ቆዩ። በአጀንዳ ወደምናየው ጉዳይ ደግሞ እናመራለን። በአማራ ክልል ዝናብ ዘግይቶ በጀመረባቸው አካባቢዎች ፈጥኖ የሚደርሱ የሰብል ዘሮች መቅረባቸውን የክልሉ ግብርና ቢሮ አስታወቀ። በክልሉ በዘንድሮ የምርት ዘመን 5.4 ሚሊዮን ሄክታር መሬት የሚለማ ሲሆን ዝናብ ከዘገየባቸው አካባቢዎች ውጭ የዘር ስራ መጠናቀቁም ተገልጿል። ራሄል ፍሬው ተጨማሪ አላት።
በባህር ዳር ከተማ አስተዳደር ስር በሚገኙ የገጠር ቀበሌዎች ነው የሚገኘው። በዚህ ስፍራ እንደምትመለከቱት እጅግ ውብ የሆነ የበቆሎ ሰብል ቁመና ነው የሚገኘው። ይህንን ማሳ እየተከታተሉ ያገኘኋቸው የማሳ ባለቤትን አነጋግራለሁ። ጤና ይስጥልኝ፣ እንደምን አረፈዱ? ሰላም ኖት? እንግዲህ እዚህ ያለው የሰብል ቁመና ምን ይመስላል? ምን እያደረጋችሁ ነው አሁን የሚለውን መረጃ እስኪ ያካፍሉን። ስሞትን ይንገሩንና።
እኔ ቄስ ድረስ አሰፋ እባላለሁ። የምኖረው በዚህ አካባቢ በወራሚት ቀበሌ ነው። ይህ ቀበሌ ወራሚት ይባላል እና የማሽላ የበቆሎ እንክብካቤ ያው ብዙ ጉልበት ይጠይቃል፣ ብዙ ማቴሪያልም ስለሚፈልግ።
መች ነው የተዘራ?
የተዘራው ሰኔ 11 ነው። ሰኔ 11 ቀን የተዘራ፣ አሁን ሁለተኛ ወሩ ላይ ነው የሚገኘው። ሁለት ጊዜ እናደርጋለን ወሪያ አንድ ጊዜ አድርገናል። ተባይ ክትትሉን እያደረግን ነው እና በጥሩ ሁኔታ ነው የሚታየው። እኛ አሁን ጥሩ ነው፣ ደስ ብሎናል።
አደሩ እንደነገሩን ከ2 ወር በላይ የሆነው ይህ ማሳ እጅግ ውጤታማ የሚባል የሰብል ቁመና ላይ ነው የሚገኘው። በአማራ ክልል 5.4 ሚሊዮን ሄክታር መሬት እየለማ ነው የሚገኘው። በዚህም ደግሞ ከ187 ሚሊዮን በላይ ኩንታል ለማግኘት ታቅዷል። በዚህ ስፍራ የሰብል ክትትል ላይ ሲያደርጉ ያገኘናቸው የክልሉ ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ እዚህ አጠገቤ ነው የሚገኙት። ከእሳቸው ጋርም ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር፣ እንደምን አለ? ነሐሴ መግቢያ እንደመሆኑ አሁናዊ የሰብል ቁመናው በተለይ በክልሉ ከታቀደውን ምርታማነት ከማሳካት አንጻር ምን ይመስላል ከሚለውን ጀምር።
አሁን ያው almost የእርሻ ስራ እየተጠናቀቀ ያለበትና የዘር ስራም በአብዛኛው የተከናወነበት ወቅት ላይ ነው የምንገኘው። ከእርሻ ክንውናችን አንጻር ከእቅዳችን ወደ 98 99% የእርሻ ስራ የተከናወነበት፣ የዘር ስራችን ደግሞ ወደ 93% ያከናወንበት ወቅት ላይ ነው የምንገኘው።
ዝናብ አጠር የሆኑ ወረዳዎች በተለይ ዝናቡ የዘገየባቸው አካባቢዎች ላይ እነ ሰሜን ወሎ ዋግምራ አካባቢ መጥቀስ ይቻላል። በዚህ በማዕከላዊ ጎንደርም የተወሰኑ ወረዳዎች ላይ ይህ ተከስቷልና አሁን ያለው ሁኔታ ምንድን ነው? በቅርብ ዝናብ እንደጣለ እየሰማን ያለ ነው። በተለይም ደግሞ ፈጥነው የሚደርሱ ሰብሎችን ዘር ግብዓት ከማቅረብ አኳያስ ምን ውጤት አለ?
በዘረዘርሻቸው የአማራ አካባቢዎች በተወሰነ ደረጃ የዝናብ እጥረት ተከስቶ ነበረ። ይሄ የዝናብ እጥረት ግን አሁን ላይ በሚገርም ሁኔታ በተስተካከለ ሁኔታ ዝናብ መዝነብ በመጀመሩ ምንድነው አንዳንድ አካባቢዎች ላይ ለምሳሌ ውሃ የሚፈልጉ የነበሩ፣ ከፍተኛ ውሃ ፍላጎት የነበራቸው እንደ ሩዝ አይነት ያለሙ የነበሩ የወልቃይት የምዕራብ ጎንደር አካባቢ ሩዝን በመተው ወደ በጣም በውስን እርጥበት ሊለሙ የሚችሉ እንደ ሰሊጥና አኩሪ አተር shift አድርገው እያለሙ ያለበት ሁኔታ ነው ያለው። ቆላማ አካባቢ ስለሆኑ ፈጥነው የሚደርሱ የማሽላ ዝርያዎችን ከስሪንቃ እርሻ ምርምር የወጡ ዝርያዎች ስለነበሩ እነሱን በማሰራጨት አሁን ላይ አብዛኛው አካባቢ በዘር የተሸፈነበት ሁኔታ ነው ያለው።
በአማራ ክልል በክላስተር እየለማ ከሚገኘው 2.7 ሚሊዮን ሄክታር መሬት ውስጥ ከ700 ሺህ በላይ ሄክታር የሚሆነው የበቆሎ ክላስተር ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የኩታ ገጠም እርሻ ስራ ምርታማነታቸው ማሳደጉን በሸገር ከተማ አስተዳደር የሰበታ ክፍለ ከተማ አርሶ አደሮች ገልጸዋል። የክፍለ ከተማው ግብርና ጽሕፈት ቤትም ለአርሶ አደሩ ሙያውና አስፈላጊ ግብዓቶች ድጋፍ እያደረገ መሆኑን ገልጸዋል። አሊ ደደፎ ተጨማሪ አለው።
የግብርና ምርትና ምርታማነትን ለማሳደግ አርሶ አደሮች በክላስተር ተደራጅተው ነው የግብርና ስራዎቻቸውን እያከናወኑ የሚገኙት። አሁን በሚገኝበት በኦሮሚያ ክልል ሸገር ከተማ ሰበታ ክፍለ ከተማ በሜታ ወረዳ ነው። የሚታዩት የስንዴ ክላስተር ነው። ቦሩ የስንዴ ዝርያ ነው እዚህ የተዘራው ማለት ነው።
በክላስተር መዘራቱ አሁን አንድ ላይ ጠቅላላ አንድ አይነት ዘር መዘራቱ አንድም እዚህ ጋር ለሚደረግለት እንክብካቤ ተመሳሳይ የሆነ ጊዜ ስለሚዘራና ተመሳሳይ የሆነ እህል ስለሆነ ለማናጅመንቱ በጣም ጊዜን ቆጣቢ ነው። ከላዩ ላይ አጭደንም ለማስገባት እንደዛው፣ እንደገና ደግሞ ከሌላ ዘር ጋር አይቀላቀልም። ወጥ የሆነ ዘር ነው የምናገኘው።
Yeroo leenjii irraa kaasnee yeroo qonnaallee namni yeroodhaan akka qotatu.
ሁሌም ከአርሶ አደሮች ጎን ሆነን የተለያዩ ድጋፎችን እንሰጣለን። ከአርሶ አደሩ ስልጠና ጀምሮ እስከ ማሳ ድረስ ያሉትን የግብርና ስራ እየተከታተልን ድጋፍ እናደርጋለን። አሁን በምታዩት የስንዴ ሰብል ማሳ ላይ የአረም መድኃኒት እንዲረጭ አድርገናል። ለሁለተኛ ዙር አረም እንዲረጭም ለአርሶ አደሩ ምክር እየሰጠን ነው።
እንግዲህ ዘንድሮ እንደሚታወቀው በሰበታ ክፍለ ከተማ ላይ ወደ 12,616 የሚሆን ሄክታር ነው ለመዝራት የተዘጋጀ ነው። የመሬት ዝግጅታችን በዚህ አንጻር ነው ዘንድሮ የተዘጋጀው። ነገር ግን እስካሁን በእህል የተሸፈነው ወደ 89% ወደ 8946 የሚሆኑ ነው እንዲሸፈን የተደረገው። ነገር ግን ከዚህ የሚቀጥሉ ምርቶችም አሉ በጊዜ አንጻር ያልደረሱት እና ዘንድሮ ያው ወደ ምርት ሳንገባ በፊት አርሶ አደራችንን አሰልጥነናል። በተለይ በኤክስቴንሽን አጠቃቀም ላይ፣ በተለይ በክላስተር ደረጃም እንዲዘሩ በማድረግ ባለሙያ አሰልጥነናል። አርሶ አደርም አሰልጥነናል። በቴክኖሎጂ አጠቃቀምም ከማዳበሪያ ጀምሮ ከምርጥ ዘር አጠቃቀም ጀምሮ ዘንድሮ በአጠቃላይ ስናይ በአርሶ አደሩም ዝግጅት ጭምር ስናይ የተሻለ ነው ከየትኛውም ዓመት።
ሸገር ከተማ በሰበታ ክፍለ ከተማ በሜታ ወረዳ ጤፍ፣ ስንዴ፣ ባቄላ፣ ሽምቡራ፣ አተርና ሌሎች ሰብሎችን ጨምሮ በስፋት እየዘሩ ነው የሚገኙት ማለት ነው። በአንድ ሄክታር ከ50 ኩንታል በላይ የሆነ ምርት ይገኛል ተብሎ ነው የሚጠበቀው። ለተጠናከረው ዘገባ አሊ ደደፎ ነኝ ከሸገር ከተማ ሜታ ወረዳ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ አቶ ኢሳያስ ለማን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ጥቂት ቆይታ እናደርጋለን። በጣም አመሰግናለሁ አቶ ኢሳያስ። እንግዲህ የመኸር እርሻ እንቅስቃሴ ምን ይመስላል? አንዳንድ አካባቢዎች ላይ ቀደም ብሎ የገባ ዝናብ አለ። አሁን የተወሰነ ቦታ ላይ ደግሞ የዘገየ ነገር አለ። ግን አጠቃላይ የመኸር እርሻው እንቅስቃሴ ምን ይመስላል?
በአጠቃላይ ያው መኸር መደበኛውን ፈር የዝናብን አመጣጥና አገባቡን ተከትሎ ነው የገባው በዚህ ዓመት። በተለይ ደግሞ የበልጉን ጋር የተገናኘ አይነት ዝናብ ነበረው። ከዚህ አንጻር ጥሩ የማሳ ዝግጅቶችን ማድረግ ችለናል። እንደ አጠቃላይ ወደ 20.3 ሚሊዮን ሄክታር መሬት ይታረሳል ብለን አቅደናል። ከዛ ውስጥ እስካሁን ድረስ ወደ 19 ሚሊዮን ያህሉ ታርሷል። በዚህም ደግሞ ወደ 16.5 ሚሊዮኑ የተዘራበት ሁኔታ አለ። ከዚህም ደግሞ በክላስተር ደግሞ 9.8 ሚሊዮን ሄክታር እስከዚህ ሳምንት ድረስ ተዘርቷል።
እንደው አሁን ዝናብ አጠር በሆኑ አካባቢዎች ላይ የምርት እጥረት እንዳይከሰት ምንድን ነው እየተደረገ ያለው ድጋፍ? ዘግይቶ ያገኙ አሉ።
በአጠቃላይ ያው ሁሉም አካባቢ ላይ ከትንበያው ጋር የተወሰነ ልዩነት ያለባቸው አካባቢዎችን አይተናል። ይህንንም ደግሞ ስንመለከት ቀድሞ የሚደርሱ ሰብሎችን በመዝራት ያንን መተካት እንደሚቻል ነው። በተለይ ረጅም ጊዜ የሚፈጁ ሰብሎችን ሳይሆን በቶሎ የሚደርሱ ሰብሎችን ደግሞ የውሃ ጥያቄያቸው ወይም ደግሞ የውሃ ፍላጎታቸው ዝቅተኛ የሆኑ ሰብሎችን መዝራት ላይ ትኩረት እንዲያደርጉ ነው እየመከረን ያለ ነው። ክልሎችን በዚህ ሂደት ደግሞ በተለይ የዝናብ ችግር ባለባቸው አካባቢዎች ላይ ወደ ኋላ የሚደርሱ ሰብሎች እንደ ሽምብራ አይነት ሰብሎችን የመተካት ስራዎች እየተሰሩ ናቸው። ግን በአብዛኛው በሀገሪቱ ክፍል ላይ ግን ስንመለከተው የዝናብ ሁኔታ ጥሩና ለዘር ምቹ የሆነበት ሁኔታ ነው ያለውና አንዳንድ ግን ኪስ ቦታዎች አሉ። እነዛ ቦታዎች ላይ ግን ይህን ነገር በተለይ ወደ ኋላ የሚዘሩ እንደ ሽምብራ እንዲሁም ደግሞ ቶሎ የሚደርሱ የጤፍ ሰብሎች እነዚህ ላይ ትኩረት አድርገው እንዲሰሩ ድጋፍ እየተደረገ ያለበት ሁኔታ ነው ያለው።
እንደው ለምሳሌ እነዚህ አካባቢዎች ላይ አሁን አስፈላጊው ግብዓትን የዘር አቅርቦት ሊሆን ይችላል፣ ማዳበሪያን፣ ሌሎችም ግብዓቶች የግብርና ግብዓቶችን በሀገር አቀፍ ደረጃ በማዳረስ በማሰራጨት ረገድ ያለው እንቅስቃሴስ ምን ይመስላል?
ግብዓት ያው ባለፉት 2 ዓመታት ያደረግነው ሪፎርም አለ። በተለይ የግብዓት ግዢን ቀደም ብሎ መግዛት፣ የሚገዛባቸውን ድርጅቶች በአግባቡ የመለየት ስራዎችን በመስራት ከነሐሴ ጀምሮ ነው። Even አሁን የሚቀጥለው ዓመት ስራ አሁን ከዚህ በኋላ ይጀምራል ማለት ነው። በፊት ከምናቀ የ2018 ራሱ እና የአምናው በዚህ ጊዜ ነው የተጀመረው።
2018
በተለይ ደግሞ በልግ አብቃይ አካባቢዎች ናቸው ብዙ ጊዜ የሚቸገሩት። በዚህ ዓመት በቂ በሚባል ደረጃ ላይ ነው ያቀረብንላቸው። ከዛም ደግሞ በመቀጠል ደግሞ ያደረግነው ነገር ምንድን ነው? የሰብል የዘር ወቅት የሚባል አለ። በየትኛው አካባቢ ነው ቀድሞ ዝናብ የሚገባባቸው አካባቢዎች ቀድሞ ይዘራሉ፣ ዘግይተው ደግሞ የሚገባባቸው ደግሞ ዘግይተው ይዘራሉ። እንዲሁም ደግሞ እንደየሰብሎቹ አይነት ደግሞ የዘር ወቅታቸው ይለያያል እና ይህንን ከክልሎቹና እስከ ወረዳ ድረስ መረጃዎችን የማጥራት ስራዎችን በመስራት በየአመቱ የመሻሻል ነገሮች አሉ። ይህም በማድረግ ቀድሞ የሚዘራበት አካባቢ ላይ ቀድሞ የማድረስ ስራዎችን የመስራት ስራዎችን ሰርተናል። ይህን በማድረጋችን ደግሞ በአብዛኛው አርሶ አደሩ ደግሞ በተለይ አንድ የመውሰዱን ነገር ትቶ እንደሚደርሰውን በማመን በሁሉም አካባቢዎች ላይ ጊዜው ሲደርስ እንደሚደርሰው እየጠበቀ በአሁኑ ሰዓት አብዛኛው የማዳበሪያ በተለይ የዳፕ ማዳበሪያ አቅርቦታችን በበቂ ደረጃ በሚባል አድርሰናል። ዩሪያ ደግሞ ሁለተኛ በተለይ በመሀል የሚጨምረው የዩሪያ አቅርቦት ላይ ደግሞ የተወሰኑ የሚቀሩ ነገሮች አሉ። እነዛ ላይ የመስራት ስራዎች እየተሰሩ ናቸው። I think እንደ አጠቃላይ ወደ አገር ውስጥ መግባት ያለበት አብዛኛው የማዳበሪያ መጠን የደረሰበት ወደ አገር ውስጥ የገባበትና በተለይ ግን በተወሰኑ ቦታዎች ላይ የስርጭት ችግሮች እንዳሉ የምንሰማቸውን ነገሮች ለመፍታት በየ3 ቀኑ ግምገማ እናካሄዳለን።
በተለይ ለምሳሌ ሎጂስቲክስ ነው ምንድን ነው መንገድ?
አይ ስርጭት ታች ሲደርስ ስርጭት ላይ የሚኖሩ ችግሮችን አመራሮቻችን ከደረሰ በኋላ የሚደርሰውን ችግር ሁሉ አመራሮቻችን የተወካዮች ምክር ቤትም ሳይቀሩ እየወረዱ እነዚህን አይነት ግምገማዎችን በማካሄድ አርሶ አደሩ የእነዚህን ተጠቃሚ ማድረግ ስራ even በከፍተኛ አመራሩ ደረጃ ራሱ የመስክ ጉብኝት እየተካሄደ የማረም ስራዎች እየተሰራ ነውና ግብርና ሚኒስቴር ደግሞ በየ3 ቀኑ በየክልሎቹ ያለውን የማዳበሪያ ስርጭትና አርሶ አደሩ ጋር የመድረስም የማቅረብ የመድረስንም ስርጭትንም እነዚህን እየገመገምን እርምቶችን የመውሰድ የሚመጡ አስተያየቶችን እየተቀበልን ደግሞ በቦታው ሄደን check የማድረግ ነገሮችን እየሰራ ነው።
ከደረሰ በኋላ ቦታ
አንዳንድ አካባቢ ላይ አልደረሰንም የሚሉ አካባቢዎች ካለ የእኛም ባለሙያዎች በመላክ መጋዘኖችን የመፈተሽ እነዚህ ስራዎችን በመስራት በተለይ ደግሞ በስርጭት ላይ ያለውን አካል ደግሞ የማነቃቃት ስራ በመስራት አሁን በአሁኑ ሰዓት ላይ ጥሩ የማዳበሪያ ስርጭት ያለበት፣ አርሶ አደሩም ደግሞ በአብዛኛው አካባቢ ላይ ደግሞ ጥሩ የሚባል አይነት ምላሽ እየሰጠ ያለበት ሁኔታ ነው ያለው።
በጣም ነው የማመሰግነው። በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ አቶ ኢሳያስ ለማ በምሽት ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ እጅግ አመሰግናለሁ።
እኔም አመሰግናለሁ።
10 ሚሊዮን ብር
እንዳትጨርሹ።
ምንድን ነው? ትንሽ አልቀበጥክም?
አካውንቴ ውስጥ 100,000 ብር አለ።
እንዴ!
ኮምቦልቻ ቢራሮ ልበሻ መርማሮ።
አገሩን አማን አላህ ያርገው።
አስተማሪ ሲፎርፍ ተማሪ ደስ ይለዋል።
ፈልቀሽ ተገኘሽ ከሹበርት ራስን ከቤቶቨንና ከሞዛርት መንፈስ።
ሽታ ካሜራ ውስጥ መግባት ቢችል እንዴት አሪፍ ነበር።
ዳገቱን ድምፅ እያልኩ ስወጣ አየሁት። ሰው እንደዚህ ነዝሯል።
ምን ወንጀል ውስጥ ገባሽ እንዴ?
እሁድ ቤት የፊታችን እሁድ ከ8 ሰዓት ጀምሮ ቀደም ሲል ስፖርቱ ላይ እንዳያችሁት የተለያዩ አዝናኝ ጉዳዮችን ከሙዚቃ ጋር እያዋዛ ወደ እናንተ ያቀርባል። እንድትከታተሉን ከወዲሁ እንጋብዛለን። ኢቲቪ 57 ዜናችን ይቀጥላል። ሁለተኛ ዙር የወጣቶች ዓለም አቀፍ የአረንጓዴ አሻራ ወይም Plant Fraternity ማስጀመሪያ መርሃ ግብር ተካሄደ። የዘንድሮ የአረንጓዴ አሻራ ለሌሎች ሀገራት ተሞክሮ የማጋራት መርሃ ግብር በ8 ሀገራት ይካሄዳል። በ8 ሀገራት የሚደረገው መርሃ ግብር ዓላማ የጠቅላይ ሚኒስትሩን የአረንጓዴ አሻራ ንቅናቄ ልምድ ለዓለም ለማካፈል መሆኑም ተጠቅሰዋል። በነገው ዕለትም ወደ ፓኪስታን የኢትዮጵያ ወጣቶች ልዑካን ሀገር በቀል ችግኞችን ይዘው የሚጓዙ ይሆናል። መርሃ ግብሩ በብልጽግና ፓርቲ ወጣቶች ክንፍ የተዘጋጀ ነው። የብልጽግና ፓርቲ ወጣቶች ክንፍ ፕሬዚዳንት አክሊሉ ታደሰ እንደገለጹት ሁለተኛ ዙር የወጣቶች ዓለም አቀፍ Plant Fraternity መርሃ ግብር ለሕዝብ ለሕዝብና የዲፕሎማሲያዊ ግንኙነት ለማጠናከር እንደሚረዳም ተናግረዋል።
African Fraternity ብቻ ሳይሆን ከአፍሪካ ወጣ ብሎ Plant Fraternity በሚል መሪ ቃል በፓኪስታን ሀገር የኢትዮጵያን ሀገር በቀል fruit ያላቸው ችግኞች እንተክላለን። እዛ ካሉ ወጣቶች ጋር ግንኙነታችን እናጠናክራለን። ችግኙን ብቻ ሳይሆን ወንድማማችነትንም አብረን የምንተክልበት ፕሮግራም ይሆናል ማለት ነው። ይሄ ዛሬ ነገ የሚጓዘው team ከፓኪስታን ይሆናል እንጂ በተመሳሳይ እንደዚሁ 8 አገራት የአፍሪካና ከአፍሪካ ውጭ ያሉ ሀገራት ጋር በሁለተኛው ዙር ፕሮግራም 8 ሀገራት ላይ የ Plant Fraternity ፕሮግራም ይቀጥላል ማለት ነው። በመሆኑም ኢትዮጵያ እናስተዋውቃለን፣ ከዓለም ጋር እንተሳሰራለን፣ እነሱ ጋር ያለውን በጎ እንጋራለን፣ መተጋገዝ ያለብንን ጉዳዮች እንለያለን። ከዓለም ጋር ዓለም አንድ መንደር በሆነበት ዘመን ከዓለም ጋር ያለንን ግንኙነት የበለጠ እናጠናክራለን ማለት ነው።
እንደ ሪፖርተራችን አባዲ ወይናይ ዘገባ በኢትዮጵያ የፓኪስታን አምባሳደር አቲፍ ሸሪፍ የኢትዮጵያ ልዑካን በአረንጓዴ አሻራ ተሞክሮም ለፓኪስታን በማካፈል በአየር ንብረት ለውጥ ላይ በጋራ ለመስራት የሚያግዝ ነው ብለዋል።
It's a right time that your team is going there. They will go, they will create media awareness, they will create government awareness, and they'll give inspiration to our.
ጊዜው ትክክለኛ ጊዜ ነው። ይህ ልዑክ ፓኪስታን በመሄድ ልምዱንና እውቀቱን ያካፍላል። ከዚህ በተጨማሪም በችግኝ ተከላ ላይ ግንዛቤ እንዲፈጠር ያደርጋል። በአየር ንብረት ለውጥ ተጽዕኖ መከላከል ዙሪያ የፓኪስታን መንግስትን ይበልጥ ለማነቃቃት መርሃ ግብሩ ፋይዳው የላቀ ነው። የኢትዮጵያን የአረንጓዴ አሻራ ፈለግ በመከተል ችግኞች ይበልጥ እንዲተከሉ ያደርጋል። በፓኪስታን የሚኖራቸው ቆይታም የተሳካ እንደሚሆን እምነቴ ነው።
ኢትዮጵያ በአዲሱ ዓመት ዋዜማ ላይ የምታዘጋጃቸው የአየር ንብረት ለውጥ ጉባኤዎች የተሳኩ እንዲሆኑ ሁሉም ባለድርሻዎች በቅንጅት እንዲሰሩ ተጠየቀ።
የፕላንና ልማት ሚኒስቴር በአካባቢ ጥበቃ ላይ የግሉን ዘርፍ ተሳትፎ ማደግ እንዳለበትም አሳስበዋል። ሚኒስቴር መስሪያ ቤቱ በዚህ ዙሪያ ከግሉ ዘርፍ ተዋናዮች ጋር መክረዋል። ኢትዮጵያ የምታስተናግዳቸው የአየር ንብረት ለውጥ ጉባኤዎች የአየር መዛባት ለመቀነስ የመፍትሄ ሀሳቦች የሚመላከቱበት እንደሆነ የፕላንና ልማት ሚኒስቴር ሚኒስትር ደኤታ ስዩም መኮንን ገልጸዋል።
እነዚህ ትላልቅ ጉባኤዎች ዋነኛ ትኩረታቸው በዓለም አቀፍም በአገር አቀፍ ደረጃም እና በአጠቃላይ ለሰው ልጆች ፈተና የሆነውን የአየር ንብረት ለውጥን መከላከል በሚቻልበት ጉዳይ ላይ እና እንዲሁም የምድራችን እየገጠማት ያለውን ፈተና ለመከላከል፣ ለመቋቋምና የተመቸ ሁኔታ ለመፍጠር የሚደረገውን ትግል ይበልጥ ለማጠናከር የሚያስችሉ ምክክር የሚካሄድባቸው፣ ውሳኔ የሚካሄድባቸው ትላልቅ ጉባኤዎች ናቸው።
በጉባኤዎቹ የአየር ንብረት ለውጥ ለመቀነስ የግሉን ዘርፍ ተሳትፎ ማሳደግ የሚቻልባቸው መንገዶች ላይም ውይይት እንደሚደረግ ተገልጿል። በዚህ ጉባኤ የግሉ ዘርፍ የነቃ ተሳትፎ ከማድረግ ባለፈ የአየር ንብረት መዛባት ለመከላከል በተግባር መሪ ተዋናይ መሆን እንዳለበት ሚኒስትር ዴኤታው ስዩም መኮንን አሳስበዋል።
የአየር ንብረት ለውጥ ሂደት ውስጥ ብዙ ባለድርሻ አካላት ናቸው ያሉት። የዚህ ጉባኤ መሳካትም መሳካት ብቻ ሳይሆን ባለቤት መሆን ያለባቸው፣ ባለቤት መሆን ብቻ ሳይሆን በዚህ ጉባኤ ውስጥ ድምፁ የማይሰማ፣ በአግባቡ የማይወከል፣ በአግባቡ እየገጠመ ያለ ፈተናውን መክሮ ከዚህ ፈተና ለመውጣት የሚያስችለውን የመፍትሄ ሀሳብ ከሁሉም አካላት አበርክቶ ያስፈልጋል ማለት ነው። በዚህ ረገድ በትልቁ የአየር ንብረትን በመከላከል ረገድ መሪ ተዋናይ እንዲሆን የሚፈለገው አንዱ የግሉ ሴክተር ነው። የግሉ ሴክተር አንደኛ የመፍትሄው አካል የመሆን፣ የመፍትሄው አካል ብቻ ሳይሆን ደግሞ በጣም ብዙ innovative የሆኑ solution ኦችን ሊያመጣ የሚችል ዘርፍ ነው፣ ሴክተር ነው። ይሄ ሴክተር በዚህ ረገድ የነቃ ተሳትፎ እንዲያደርግ ይፈለጋል። ሁለተኛ፣ ይሄ ሴክተር ይሄ እየገጠመ ያለውን ፈተና በማገዝና በመደገፍ ረገድ ደግሞ በትልቁ የሚጠበቅበት ነው።
የውጭ ዜና። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በነገው ዕለት ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ስብሰባ የመሳካት እድል እንዳለው ተገልጿል። ፕሬዝዳንቶቹ የተሳካ ውይይት ካደረጉ የዩክሬን ፕሬዝዳንት ዘለንስኪን በማካተት ሁለተኛ ስብሰባ እንደሚያመቻቹም ተመላክቷል። ዶናልድ ትራምፕ የሀገራቱን ግጭት ለማስቆም እያደረጉ ያሉትን ልባዊ ጥረት የክሬምሊኑ መሪዎች አድንቀዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር በበኩላቸው ፑቲን ከዜሌንስኪ ጋር በዳውኒንግ ስትሪት ከተገናኙ በኋላ ለሰላም ያላቸውን ፍላጎት ማረጋገጥ አለባቸው ብለዋል። ይህ በእንዲህ እንዳለ ሩሲያ ዩክሬን በቮልግራድ እና በቤልጎሮድ ላይ በአንድ ጀንበር ሰው አልባ አውሮፕላኖችን ጥቃት አድርጋለች ስትል፣ ዩክሬን በበኩሏ በካርኪቭ ላይ በተፈጸመ ጥቃት አራት ሰዎች መሞታቸውንም ተናግራለች። አራት ተጨማሪ ፍልስጤማውያን በረሃብ ሲሞቱ እስራኤል ጋዛን መምታቷን ቀጥላለች ተባለ። የጋዛ ጤና ጥበቃ ሚኒስቴር ባለፉት 24 ሰዓታት ውስጥ አራት ተጨማሪ ከረሃብ ጋር የተያያዘ ሞት መመዝገቡን ተከትሎም እስራኤል በጋዛ ላይ ባካሄደችው ጦርነት በረሃብ የሞቱትን ፍልስጤማውያን አጠቃላይ ቁጥር 106 ህጻናትን ጨምሮ ወደ 239 ከፍ ማለቱ ተገልጸዋል። እስራኤል በጋዛ ከተማና በደቡባዊ ጋዛ ራፋ አቅራቢያ በሚገኝ የእርዳታ ቦታ ላይ ባደረሰችው ጥቃት 10 ሰብአዊ ድጋፍ ፈላጊዎችን ጨምሮ ቢያንስ 23 ፍልስጤማውያን ተገድለዋል ሲል አልጀዚራ ዘግቧል። በጋዛ ሰሜናዊ አካባቢዎች የሚገኙ ሰፋፊ ቦታዎች ወደ ህይወት አልባ ምድረ በዳ እየተለወጡ መሆኑንም ተነግሯል። አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይትን መረጃ ተከታትለን እንመለስ። በመጨረሻም ስፖርት። በእግር ኳስ ተመልካቾች ዘንድ ተወዳጅ የሆነው የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን በነገው ዕለት ይጀምራል።
የዘ አትሌቲክ ሊቨርፑል በድጋሚ አሸናፊ ሊሆን እንደሚችል ግምቱን አስቀምጧል። አጠቃላይም የዘ አትሌቲክ ፕሪሚየር ሊግ ቅድመ ግምት ምን ይመስላል የሚለውን ሀና ታሪኩ እንደሚከተለው ታስቃኘናለች።
በመላው ዓለም የሚገኙ የእግር ኳስ ተመልካቾችን ቀልብ ከሚስቡ ሊጎች ቀዳሚ ስለመሆኑ ይነገራል። የእንግሊዝ ፕሪምየር ሊግ የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዘመን አርብ ጅማሬውን ያደርጋል። 20 ቡድኖች ለአሸናፊነትና ላለመውረድ የሚፎካከሩበት፣ 380 ጨዋታዎች የሚደረጉበት ሊጉ ዝግጅቱን ጨርሶ የሚጀምርበትን ቀን በመጠባበቅ ላይ ይገኛል። ያለፈው ዓመት ውጤታማ የነበሩ ክለቦች ራሳቸውን ይበልጥ አጠናክረው ለመቅረብ፣ ውጤት የራቃቸውን ቢሆን የተሻለ የውድድር ዓመትን ለማሳለፍ፣ አዲስ አዳጊዎቹ ደግሞ በመጡበት ዓመት ወደ ታችኛው ሊግ እንዳይመለሱ በክረምቱ ዝውውር በንቃት ሲሳተፉ ቆይተዋል። ዘ አትሌቲክስ በ2025/26 የውድድር ዘመን በእንግሊዝ ፕሪምየር ሊግ የትኛው ቡድን የተሻለ የውድድር ዓመት ያሳልፋል፣ የትኞቹስ ቡድኖች የአውሮፓ መድረክ ተሳትፎን ያገኛሉ፣ ወደ ሻምፒዮንሺፕ ውስጥ እነማን ይወርዳሉ የሚለውንና በግል ጥሩ የውድድር ዓመት የትኞቹ ተጫዋቾች ያሳልፋሉ የሚለውን በገጹ የሚጽፉ ጸሐፊዎች ግምታቸውን እንዲያስቀምጡ አድርጓል። ማንቸስተር ዩናይትድ፣ ቶትናም ሆትስፐር፣ ማንቸስተር ሲቲ እና ክሪስታል ፓላስ በገጹ ጸሐፊዎች ዘንድሮ ከአምናው የተሻለ የውድድር ዘመን ያሳልፋሉ ተብለው ቅድመ ግምት ያገኙ ክለቦች ሆነዋል። የአውሮፓ መድረክ ተሳታፊ እንደመሆናቸው አዳዲስ ዝውውሮችን እምብዛም ያልፈጸሙት ኒውካስል ዩናይትዶችና ኖቲንግሃም ፎረስት፣ ወሳኝ የሚባሉ ተጫዋቾችን ያጡት በርንማውዞችና አሰልጣኛቸውን ጭምር የተነጠቁት ብሬንትፎርዶች ደግሞ ከአምናው አንጻር መጥፎ የውድድር ዘመን ሊያሳልፉ ይችላል ተብሎ በዘ አትሌቲክስ ጸሐፊዎች ዘንድ የቅድመ ግምት ልጥፍ የተጻፈባቸው ናቸው። ግምታቸውን ካስቀመጡ ስምንት የዘ አትሌቲክስ ጸሐፊዎች አራቱ ሊቨርፑል ዘንድሮ ሊጉን ያሸንፋል ብለው ግምታቸውን ሲያስቀምጡ፣ ሶስቱ ደግሞ ቅድመ ግምታቸውን ለአርሰናል ሰጥተዋል። ማንቸስተር ሲቲና ቼልሲ ደግሞ በጸሐፊዎቹ ግምት የሻምፒዮንስ ሊግ ቦታን የሚያገኙ ናቸው። አዲስ አዳጊዎቹ ሰንደርላንድና በርንሌ ከነባሩ ወልቭስ ጋር ከሊጉ ይወርዳሉ ይላሉ ቅድመ ግምታቸውን የሰጡት የዘ አትሌቲክስ ጸሐፊዎች። ጆዋ ፔድሮ፣ ሜሎስ ኬርኬዝ፣ ፓሊና፣ ፍሎሪያን ቨርትዝ፣ ዮኬሬሽ፣ ቤንጃሚን ሼሽኮ እና ግራኒት ዣካ ደግሞ በዘንድሮ የክረምት የተጫዋቾች የዝውውር መስኮት ጥሩ ዝውውር ተብለው በጸሐፊዎቹ የተወደሱ ፈራሚዎች ሆነዋል። በሜዳ ውስጥም ሆነ ከሜዳ ውጭ ክስተቶችን እያስመለከተን ለወራት የሚዘልቀው ሊጉ የትኛው ክለብ አሸናፊ ይሁን፣ ማንስ ወደ ሻምፒዮንሺፑ ይወርድ ይሁን የሚሉት ጥያቄዎች በውድድር ዘመኑ መገባደጃ ላይ ምላሽ ያገኛሉ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ደርሷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።